የተጨነክ ይመስላል።
ብጨነቅስ ምን አመጣለሁ?
አንዳንዴ ጭንቀት ሲበዛ መፍትሄ ያመጣል ይባላል።
እሱ የጅሎች ተረት ነው።
ቢሆንም ጅሎች ተጠቅመውበታል።
ከጅልነታቸው ግን ተላቀው አላየሁም። ለነገሩ እግዚአብሔር የሆነ ነገር ይፈጥራል።
እግዚአብሔር አሁን ታየ።
በመጨረሻውስ ቢሆን የት ይኬዳል ብለህ ነው?
እሱማ መጀመሪያውስ የማን ነበር?
ተው ሻለቃ፣ በ11ኛው ሰዓት ብትሄድም ይቀበላል።
መጽሐፍ ቅዱስ ታነባለህ ማለት ነው?
ቤቴን የሞላው እኮ የሻዕቢያ የፖለቲካ መጽሐፍ ነው። የረባም ልብ ወለድ የለኝም።
እና በ11ኛው ሰዓት መዳን እንደምትችል የነገረህ የፖለቲካው መጽሐፍ ነው?
ጦርነቱ አይቀሬ መሆኑን አይደል ሻለቃ?
ነጋሪት እየተጎሰመ ነው። የጦርነቱ መጀመር ብቻ ሳይሆን የኢትዮጵያኖቹን ሰቆቃ ነው እያስጨነቀኝ ያለው።
ምን እነሱ፣ አንተስ ማነህና? በአንድ ወገን ኢትዮጵያውያን ከሀገር ይውጣ እያሉ አይደለም?
ምን ችግር አለው ታዲያ? ቤተሰቦቼን ከሰጡኝ ይሄዳል።
ለነገሩ መሄድ ነው የሚሻለው። ክፋቱ ግን ቤተሰብን ላይሰጡ ይችላሉ። ምናልባት ከጦርነቱ በኋላ።
ከጦርነቱ በኋላ። ጦርነቱ ግን በጊዜ የሚያልቅ አይመስለኝም።
ያልቃል።
ማን የሚያሸንፍ ይመስላል?
ብዙ ጦር ያለው ያሸንፋል።
በጦሩ ብዛት ያሸነፈ ንጉሥ የለም። ንጉሥ በጦሩ ኃይል አይመካ ይላል መጽሐፍ ቅዱስ።
እማ ቁርስ አትበይም እንዴ?
እኔ ትንሽ እቆያለሁ፣ እናንተ ብሉ።
ለምን?
ቅዳሴ እስከሚያልቅ።
አሁን ቅዳሴ ላይ ነሽ?
አይ እዚህማ ምን ቅዳሴ አለ? ቅዳሴው ቤተ ክርስቲያን ውስጥ ነው። እዛ ያሉ ሰዎች እስከሚመጡ ማለቴ ነው።
እኛ ቤት ይመጣሉ?
አይደለም፣ ወደ ቤታቸው ሲሄዱ ነው እንጂ።
ለምንድን ነው ያለቀስሽው? እማ?
ግራ ገብቶ ብላኝ ነው ልጄ።
ለምን ግራ ገባሽ?
ሰላም በሌለበት ሀገር እናንተ ነው ልጄ ከሀገር ሀገር መንከራተቱ ግራ ግብት ብላኝ ነው። እናንተን ማሰቃየት እንደ ሾህ ቢወጋኝ ነው ልጄ።
በቃ ለምን ትዞሪያለሽ? አንድ ቦታ አንሆንም እንዴ?
እሱንማ ማይጠልቼው ፈቃዱ የኔ ባይሆን ነው እንጂ።
ማን ነው ታዲያ የሚፈቅደው?
እግዚአብሔር።
እንግዲህ ምርጫው ያንተ ነው።
የኔ ብቻ ምርጫ አይደለም ሻለቃ፣ የቤተሰቦቼም ጭምር እንጂ።
እሷ የአባቴ ሀገር ይሻለኛል ብላ እምቢ አለች። እኔ ደግሞ የእናቴ ሀገር ይቅርብኝ የአባቴ ይሻለኛል ብላ አሻፈረኝ አለች። ሰልጣን ቃጨት ውስጥ እኮ ነው የገባው።
የተሰነጠቀውን እንጨት ለሁለት ከፍለህ ወደ አባት ሀገር ግባ። እዚህ ብትቀመጥ ወንበር አይኖርም።
ሻለቃ እንውጣ ብንልስ አሳደው እንደሚይዙኝ ታውቃለህ። ምነው እግዚአብሔር ዓለምን ያለ መንግስት ባኖራት።
ሰላም አይኖርማ። የትኛው ሀገር ነው ያለ መንግስት ስራ የሚሰራበት? ሶማሊያን አታያትም እንዴ? ይሄኔ እንዳንተ ያለ ይሆናል ለምኖ ያለ መንግስት ያስቀራት።
እና በሆነ ምክንያት አንድ የነበረን ቤተሰቦች መለያየት አለብን?
ለማንኛውም ጉዞ ከ3 ቀናት በኋላ ስለሚሆን አስብበት።
እና አሁን ወዴት ነህ?
ሰልጣኞች እኮ ወጥተዋል።
በዕለተ ቀኑ በሚካኤል ቀን ሲቀርብ መጣሁ።
ምን ላድርግ አባ፣ በሰው ሀገር በግዞት ያለው መሰለኝ። ቤተ ክርስቲያንም እንደ ሰው ፊቷን አዙራ እንዳታባረረኝ ሰጋሁ። የዘመኔን እኩሌታ ያሳለፍኩባትን ገዳም ዛሬ ፈራኋት። እርሶም የክርስቶስን መስቀል የሚያሳልሙኝ አልመስልሽ አለኝ። ዙሪያዬን ተጠራጠርኩ፣ አምላኬንም አማሁት። አባ እስቲ በእኔ ቦታ ሆነው ያስቡት።
እሱስ ምን ታረጊው ወለተ ኪዳን፣ መጠራጠር መበርገግ ይነስሽ። ስንት ዘመን በኖርሽበት ወልደሽ በሳምሽበትና ዘርሽን በተካሽበት ቄ ያንቺ አይደለም ውጪ ስትባይ፣ ቢሆንም ቢሆንም መበርታት ነው ጥሩ። እግዚአብሔር በመከራ ጊዜ መሸሸጊያ ነውና ወደ እሱ መቅረብ እንጂ መራቅ አይዋጣም። አየሽ ወለተ ኪዳን፣ አባታችን አብርሃም ከእናት ከአባቱ ርስት ከካራን እግዚአብሔር መርጦ ከነአን ግባ ሲለው አላቅማማም። ጨርቄን ማቄን ሳይል ተከተለው። ከዚያም ዘሩን እንደ ሰማይ ከዋክብት እንደ ምድር ላይ አሸዋ አበዛለት። አይዞሽ፣ ከዚያች አምልኮ ጣዖት ከተበተባት ካራን ባይወጣ ኖሮ የአባቱን ጣዖት ተሸክሞ ሲዞር ነበር የሚኖረው። ቃሉን አክብሮ ወጣ፣ ለበጎ ሆነለት። እናም ወለተ ኪዳን እግዚአብሔር መርጦሽ ነው አንቺን ተነሽ ያለሽ። ግድ የለሽም ልጄ፣ አታቅማሚ፣ በጸጋ ተቀበይ። እግዚአብሔር አንቺንና ልጆችሽን ለአንድ ብርቱ ዓላማ እዛች ሀገር ላይ ፈልጓቸዋል። እኔ በስተመጨረሻ በረሃ እንዳይበላኝ ፈርቼ እንጂ እዚህ መቀመጡን ወድጄው መሰለሽ ወለተ ኪዳን። ግድ የለሽም፣ ግድ የለሽም፣ በእጄ በይው።
አይ አባ እምቢ ብልስ እሱ ካዘዘው ማን ይመልሰዋል? ኢትዮጵያ የቤተሰቤ የትውልድ ሀገሬ ነች፣ እወዳታለሁ። እንደው እነዚህን ህፃናቶች ይዤ በየድንኳኑ በየመጠለያ ጣቢያው የሰው እጅ እየጠበቁ
ተይ ስልሽ ወለተ ኪዳን ምን ነካሽ? እየተነገረሽ ታቦጭቃ። እኔ እኮ ከላይ እየተነገረኝ እግዚአብሔር ያቀበለኝ ነው እኮ የምነግርሽ። ይልቅ ካዘንሽ ለራስሽ እዘኝ። ልጆችሽ የእግዚአብሔር ምርጥ የጦር ዕቃዎች ናቸው። ይልቅ የእነሱ መጨረሻ ሳታይ እንዳትሞች አብዝተሽ ጸልይ። እንዴ ነይ እስቲ፣ ነይ እስቲ ልጄ።
አየሽ ወለተ ኪዳን፣ እግዚአብሔር በደህናው ጊዜ እነዚህን የመሳሰሉ ቆንጆ ልጆች ሰጥቶሻል። ነገ ተነገ ወዲያ በእነሱ ላይ አድሮ እግዚአብሔር ታምራቱን የሚሰራበት ጊዜው ይመጣል። በተለይ በተለይ ይቺ ልጅ ወለተ ኪዳን ጠብቂው። እግዚአብሔር መምጫው አይታወቅም። ዝም ብለሽ ጠብቂው። ከዛም ቤትሽን በበረከት ይጎበኛል።
እርሶም በጸሎት አይርሱን። በሰላም እንድንገባ ጸልዩልኝ አባ።
እኔማ ወደ ተጠራሁበት ወደ ተዘጋጀልኝ ቦታ እስክሄድ እስክሞት አልለያችሁ። በጸሎት አብሬያችሁ ጸልይላችኋለሁ። ደግሞስ የከበደ ሳደር አለብኝ አይደል ወለተ ኪዳን?
የታደለው ከነ ቤተሰቡ ይሰደዳል፣ ያለ ሀሳብ ይጓዛል።
ደግሞ ምን አየህ?
አታይም እንዴ? እናት የልጃቸውን ጸጉር እየገመዱ ቤተሰቦቻቸውን ሰብስበው ያለ ሀሳብ ያለ ጭንቀት ሲጓዙ። የስደት ጥሩ የለውም እንጂ ስደት ማለትስ እንዲህ ነው። እኛ ገና ለገና ተያዝን አልተያዝን እያልን በጭንቀት በስጋት ያውም ቤተሰቦቻችንን ጥለን። ተመልከት ተመልከት ልጅቷን አታሳዝን? እባክህ ተዋውቂያቸው ከልጆቻቸው ጋር እየተጫወትኩ የቤተሰቦቼን ናፍቆት መርሳት እፈልጋለሁ። እኔም አንቺን የምታክል ቆንጅዬ ልጅ አለች።
የት አለች? አስተዋውቀኝ።
እዚህ የለችማ።
ይህን ያለችው
እጅሽን ስጪ። መጣ እንዴ ገብራን ተዋውቁት። በጣም የምወደው ጓደኛዬ ነው። ገብረሃና ይባላል። ተዋውቃችሁ። በጣም የምወደው ጓደኛዬ ነው። ዝናውና ማዕረጉን ቀይ ባህር ጥሎ ነው የተከተለኝ። ቆይ ስራ እሰራለሁ ብለሽኛል። ምንድን ነው የምትሰሪው?
አንተ ደግሞ በየሰፈሩ እየዞረች የህፃናትን ልብስ ታጥባለች።
ኧረ እባክህ የቤት ሰራተኛ ልሆን።
ተይው፣ እሱን አትስሚ፣ ተንኮለኛ ስለሆነ ነው።
እሺ በዚህ እድሜሽ ምን ሰርተሽ ነው የምታበይው?
ሙዚቃ።
ሙዚቃ ዘፋኝ ልትሆኚ?
አድጊ። ፍጠኑ፣ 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 ወደ መኪናው ግቡ። እኔ ምለው ሙዚቃውን በሌላ ሙያ የመቀየር ሀሳብ የለሽም?
በምን?
Like ወይ እኔ ከምሰራበት የቤተ ክርስቲያናችን ተራድኦ ድርጅት ውስጥ ገብተሽ ብትሰሪ፣ or else ሌላም መስሪያ ቤትም ቢሆን።
እንዴት ሙዚቃ ህይወቴ ነው የምትል ልጅ ለወደፊት ስንት ባለስልጣን እጇን ለመጨበጥ የሚሻማላት ዝነኛና ታዋቂ ዘፋኝ ቤተ ክርስቲያን ገብታ ትስራ?
አትሳሳት። ታላቅና ታዋቂ እግዚአብሔር ብቻ ነው። እርሱን እያመሰገነ የሚኖር ሰው ብቻ ነው ታላቅ። ሐዋርያው ቅዱስ ጳውሎስ ዘፋኝ መንግስተ ሰማያትን አይወርስም ብሎ ተናግሯል። ስለዚህ ዘፈን ኃጢአት ነው እና ማቆም አለባት።
ምንም ቢሆን ምንም ከሙዚቃ ህይወት የሚለየኝ አይኖርም። ምክንያቱም ከ9 ዓመት ጀምሮ ስዘፍን ነው የኖርኩት። ስለዚህ ማቆም አልችልም።
ግድ የለሽም፣ እግዚአብሔር ሲፈቅድ ታቆሚያለሽ። እስከዛው ጨፍሪ።
Okay፣ አሁን የት ነው እየሰራሽ ያለሽው?
በዞኑ ባህልና ቱሪዝም መስሪያ ቤት ነው። ሰሞኑን ግን ወደ ባህር ዳር የሚያስኬድ አንድ ውድድር አለ። እንዳልፍ ጸልዩልኝ። ጥሩ ደሞዝ ያስገኛል።
እ? የተሻለ ደሞዝ ነው ያልሽ? ይህማ ሆዴን ስለሚሸፍን በአንድ እግሬ ቆሜ ነው የምጸልይልሽ።
አንቺን አላጣሽም። የትም ብትሄጂ አታመጪ። ደግሞ የኔ ባትሆኝ የሌላ የማንም አትሆኝ። ምንድን ነው? እብድ ነው እንዴ?
እሱስ ጤነኛ ነው። አንድ ቀን መድረክ ላይ ስዘፍን መጣና ስሞኝ አንገታ ብሎ ሸለመኝ። እዛው አስጠርቼ መለስኩለት። ይሄው ንቃይ ነው ብሎ እንደ እብድ ሲከተለኝ ይኖራል።
አሬ የአሮጊት ልጅ እንደ ጫጩት ነበር አንገቱን ጠምዝዤ አክምባሎ ምደፋሉ። ምን ነው መልኩን በደንብ ባየው።
በል እባክህ ቁጭ በል። እኔ እኮ እብድ መስሎኝ ነው። ይህንማ ምኑን ትመታዋለህ? ፍቅሩ አይኑን አሳውሮታል እኮ።
እኛ ጋ ነው ታዲያ አይኑ የሚበራለት? ይህ ደንባራ ስድ ወድ ሰበይት።
ባለፈው በእኔ ምክንያት ከብዙ ልጆች ጋር ተጣልቷል። ወደ ባህር ዳር ለመሄድ ያሰብኩትም አንድ ከሱ አይን ለመራቅ ብዬ ነው።
አየሽ ዘርፌ፣ የዓለም ህይወት በጣም ከባድ ነው። ዓለም እሷ እንደምትፈልገው ካልሆንሽላት አትመችም። ዝና፣ ሀብት፣ ክብር፣ ቲፎዞ፣ ንብረት ሁሉ የሚመጡት ዓለም ያስቀመጠቻቸው መስፈርቶች ከተሟሉ ብቻ ነው። ለዓለም መዝፈን አለብሽ። ስትዘፍኚ የዓለም ዕቁብተኞች ያጨበጭቡልሻል፣ ያመሰግኑሻል፣ ይስሙሻል፣ ያነግሱሻል፣ ከዚያም ያመልኩሻል። ስትመለኪ ደግሞ ሙሉ በሙሉ የእግዚአብሔር ደጆች ይዘጉብሻል። ያኔ ዓለም የሰጠችሽ ክብር፣ ዝናና ሹመት እንዳይቀርብሽ ሌላ ባዕድ አምላክን ትፈጥሪያለሽ። አየሽ፣ ዘፈን ኃጢአት ነው። ኃጢአት ደግሞ ወደ ኃጢአተኞች ቤት ነው ይዞሽ የሚገባው። መቼም እየዘፈነና እየሸለለ ወደ ቤተ መቅደስ የገባ ሰው የለም። ዘርፌ፣ የእናትሽ አደራ አለብን። ምንም እንኳን አሁን ባትሰሚንም አንድ ቀን እግዚአብሔር የሊዲያን ጆሮ ወደ አንቺ መላኩ አይቀርም። ያኔ ምክራችን ለበጎ እንደነበር ይገለጽልሻል።
እኔ ድሮም የእግዚአብሔር ልጅ ነኝ። የምዘፍነው የእንጀራ ጉዳይ ሆኖብኝ ብቻ ነው።
ሰው መቼም ተመክሮ ተመክሮ እምቢ ካለ ምን ይደረጋል? አይ አይ አለመታደል። ይታደሉታል እንጂ አይታገሉት።
በቃ እኮ አሁን ተጠናቀቀ። ተወዳደርኩ፣ አንደኛ ወጣሁ። ለጉዞ ተዘጋጀሁ። ወደ ኋላ የሚመልሰኝ ደግሞ ጠላቴ ነው። ምክንያቱም ለሙዚቃ የከፈልኩትን ዋጋ ከልጅነቴ ጀምሮ አንቺ ታውቂያለሽ። ስለዚህ በቃ።
ልጄ በሁለት ሰይፍ ስትቆረጭ እያየሁ በነፍስ በስጋ ስትቀጭ ዝም አልልም።
የምን ሰይፍ ነው የምታወሪው? ይልቁንስ አንድ አዲስ ዘፈን ልዝፈንልሽ። ቆይ ስሚ፣ እያጠናሁት ነው። የእናቱ ውለታዋን ባነሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። እማ እንዴት ነው? አሪፍ ነው እማ? ምንድን ነው እሱማ? ቶሎ እኮ መለሳለሁ።
የአንቺ መሄድ መጨነቀኝ
እና
እንዲህ ሆነሽ መሄድሽ እንጂ።
ምን ሆንኩኝ? የያዝኩት ልብስ እንደውም በቂ ነው።
ራቁትሽንም ብትሄጂ አይከፋኝም ነበር።
ምንድን ነው እሱማ? ለምን ታስጨንቅኛለሽ? ለምን አትነግሪኝም?
አባትሽ ቢኖር ኖሮ ይህን ያህል አልጨነቅም ነበር። ብቻዬን መሆኔ ነው የጎዳኝ። አንቺም የስለት ልጅ ነበርሽ። በስንት ጊዜው ያገኘንሽ። ግን አባትሽም ብዙ ሳይጠግብሽ ሞተ። ቢሆንም ሞቱ ይሻል ነበር።
ኧረ እንደሱ አትበይማ። እኔ አባባን የሚያስታውስ ምን ክፉ ስራ ሰራው? ለምን እኔን አጥፊና በደለኛ ታደርጉኛላችሁ?
አንቺ ምንም ጥፋት የለብሽም የኔ ልጅ፣ ጥፋተኛዋ እኔ ነኝ። የአባትሽን እግር ተከትዬ ቢሆን ኖሮ አንቺም በነፃነት ስትዘፍኚ ትኖሪ ነበረ።
ኧረ ተይማ ተይ፣ እንደሱ አትበይ። እኔ እኮ እናንተን የረዳው እየመሰለኝ ነው። ደግሞ እኔ ልጅሽ ነኝ። ጭንቀቴን ከአንቺ በላይ የሚያውቅልኝ ሰው የለም። ምን አልመርቀሽ ብትሸኘኝ።
የቸገረኝ እሱ አይደለም።
ምኑ ምርቃቱ?
ምላሴ ዋሽታ ብትሸኝሽም ልቤን ደስ ካላለው ምን ይበጃል ልጄ።
ቆይ እናቶች ልጆቻቸው ምን እያሉ ነው የሚመርቁት?
ይቅናችሁ ነው።
እና ታዲያ ይቅናሽ ማለት ነው ራስ የሚያሳምመው?
እሺ ይቅናሽ።
አቤት።
ይቅርታ፣ የምግብና የመኝታ ቢል ልሰጥሽ ነው።
ማን የከፈለው?
አንድ ልጅ ነው፣ የአንቺ ጓደኛ መሰለኝ።
አንቺ ነሽ የኔ ጓደኛ ያደረግሽው?
አይ ራሱ ነው ጓደኛዬ ነች እንኳን ያለው።
ውሰጂና አፍንጫው ላይ ወርውሪለት። እሺ? ምን ፈለግሽ? ምን ፈለግክ? እቃዎችን በሙሉ መልሼልሃለሁ። አልደረሰም እንዴ?
ወደ ውስጥ እንድገባ ይፈቀድልኛል?
ምን ስለሆንክ?
ወንድ።
አልገባኝም። ወንድ ሁሉ ወደ ውስጥ መግባት አለበት እንዴ?
የትምህርት ቤት ጓደኛሽ አሊያም ደግሞ አፍቃሪ ስለሆንኩስ?
አዝናለሁ። አላውቅም።
እንደምወድሽ ደግሜ መናገር ይፈቀድልኛል?
አይፈቀድልህም።
እናትሽ ናቸው ያሰሩልሽ።
ማንም ይሰራው፣ ለአንተ ግን አይፈቀድልህም። በራስ ላይ ሰንሰለት እያጠለክ እንደሆነ ይገባሃል።
ሰንሰለቱን መበጣጠስ የሚችል ጠንካራ የሆነ ፍቅር ባንቺ ላይ ስላለኝ አልፈራም።
ቆይ አሁን ልትገድላት የዛትክባት ልጅ መኝታ ክፍል በር ላይ መሆኑን ታውቃለህ?
እሱን ባላውቅ አልመጣም።
እና ልትገለኝ ይፈልጋል ማለት ነው?
ምርጫ ያለው እኔና አንቺ እጅ ላይ ብቻ ነው።
ይቅርታ፣ በሩ ልዘጋው ነው። መሄድ ትችላለህ።
በሩም ያለው እጅሽ ላይ ነው።
ቤቱን ቀየርሽ እንዴ? ኧረ እባክሽ ተይ እንጂ።
እግዚአብሔር ይርዳሽ። ማለቴ አንድ ቀን ሌላ ስራ ይዘሽ እንዳይሽ ማለቴ ነው። አዎ አዎ፣ እኛማ ኃይለኛ ጸሎት ላይ ነን። በእውነት ዘርፌሞች። እሺ ልጅ ገብረሃና፣ አዲስ አበባችን እንዴት አገኘሃት?
ምንም አዲስ ነገር አላየሁም።
ከደሴ አትሻልም?
ማ አዲስ አበባ ትቀልዳለህ?
ምን ነው? ማን ይበልጣል?
ኮቴዋ ስራ አትደርስም አልኩ።
ማን ይበልጣል?
ያመሃል ደሴ ናታ።
እንዴ በምን በምን እባክህ?
በሰዎች ውበት ልበልህ?
እንዴ እኔ እኮ የጠየቅኩ ከተሞቹን ነው፣ የከተሞቹን ውበት ነው አነጻጽርልኝ ያልኩ።
የአንድ ከተማ ውበት የሚለካው በውስጧ የሚኖሩ የሰዎች ውበት ጭምር ነው።
ቢሆኑም የከተሞቹ ጽዳት፣ ስነ ህንፃ፣ መብራት፣ መንገድ፣ ትራንስፖርት ወዘተ ነው መጀመሪያ የሚታዩት።
ህንፃ ብቻውን ቢገተር ምን ይሰራል? በውስጡ የደሴ አይነቶች ትርንጎ የመሳሰሉ ሴቶች በውስጡ ካልተርመሰመሱበት። ተወኝ እባክህ። ህንፃ ብቻውን ከሰሜን ተራራ ላይ ይቻላል። ያው ተራራ ነው።
በቃ ለአንተ ሔዋን ያለችው ደሴ ብቻ፣ ውበት ማለት ደግሞ ሴቶች የሚተራመሱበት ህንፃ ብቻ ነው።
ታዲያስ ሔዋን የሌለበት ከተማ ምኑ ያምራል? መንገዱ እንደ መስታወት ቢያበራ በላዩ ላይ ቀጭቋ ቀጭቋ የሚሉ ሴቶች ካልተረማመዱበት ያው መንገድ ነው። ለዛውም ቻይና የሰራው አስፓልት ልክ እኮ እንደ ዳፊት ቫዝሊን ቀባቀባ ያደረጉት ነው የሚመስለው። እጭ ተወኝ እባክህ።
እድሜ እየገፋ ነው፣ አረጀ። ይህ ሴት ዳሌ የሚከተለው ልብህ ግን መቼ ነው የሚያረጀው?
ዳሌ መከተል እኮ አይደለም፣ የሴት ልጅን ውበት ማድነቅ ነው።
አንተ ሰዓሊ አይደለህ፣ አድንቀህ ምን ልታመጣ ነው?
እስላታለሁ። አሳሳል ቢሉስ አሳሳለሁ።
ገብረሃና፣ አሁን ግን ይብቃ። ፊትህን ወደ እግዚአብሔር መለስ፣ ዓይንህን ወደ እውነት አዘንብል። መጽሐፍ በጉብዝናችሁ ወራት እግዚአብሔርን አስቡ ይላል። እኛ ግን አልቻልንም። ያንን ዘመናችንን በድንበር ጥበቃና በውትድርና ላይ ነው ያሳለፍነው። እናም እግዚአብሔርን የምናመሰግንበት ሰዓት ቀርቶ መቼ ወደ ካምፕ በሕይወት እንደምንመለስ አናውቅም ነበር። አሁን ግን እግዚአብሔር ይመስገን እስራታችንን ፈቶ ነፃ አድርጎናል። እናም ቢያንስ ዘመን ያጣነውን እግዚአብሔር አምላካችንን የምናመሰግንበት ሰዓት ቢረፍድም አሁን ነው።
ታዲያ መቼ አቋረጥ ነው? ሁሌ እናመሰግነው።
በልቼ ስጠግብ ተኝቼ ስነሳ ተመስገን ያላልኩበት ወቅት የለም። አንተ ረሳኸው እንዴ?
የለም፣ ጊዜያችንን ሙሉ በሙሉ መሰዋት አለብን ነው የምልህ። እግዚአብሔር ከእሳት ሰውሮናል፣ ከአፈሙዝ አትርፎናል። ታውቃለህ፣ ጓደኞቻችን ዛሬ በሕይወት የሉም፣ እኛ ግን አለን። አለቆቻችን አልቀዋል፣ እኛ ግን በሕይወት ከፍ ከፍ ብለን እንኖራለን። እናም እንዲህ ላደረገልን ጌታ ስናንቀላፋና ስንጠገብ ብቻ የምናመሰግነው ምስጋና በቂ አይደለም።
ስራዬን ትቼ ቡልኮ ለብሼ በየገዳሙ ልዞር?
አሁን ነጠላ አጣፍተን ጠፍር ጫማ አድርገን በሶና ሽምብራ እየበላን የእሱን ውለታ መመለስ አለብን። ሞትን በሕይወት ድል ያደረግነው፣ ቀይ ባህርና ውቅያኖስን የተራመድነው በእርሱ ነው።
ውለታውማ ብዙ ነው።
እንግዲያውስ ውለታውን ካልመለስክ ባለ ዕዳ ነህ። ይህኔ የሰው ውለታ ቢሆን የዛሬን ለነገ ላለማሳደር ትሯሯጥ ነበር። በተለይ ደግሞ የጓደኛህን የድራፍት ውለታ እንኳን ለማሳደር ፈቃደኛ አይደለም። አይደለም እንዴ?
እሱስ ልክ ነህ። የውሃ ማቀሩ ውለታ ቢሆን ሳይውል ሳያድር ወዲያውኑ ነበር የሚከፈለው።
እንግዲያውስ ገብረሃና ብርጭቆውን ስበር፣ ዓይንህን ከሴት ዳሌ ላይ አንሳ።
ምን ነው ሻለቃ፣ ዳሌና ብርጭቆ አበዛህብኝሳ። ለእኔ እኮ ዳሌና የድራፍት ብርጭቆ ሱሶቼ እንጂ ሃይማኖቶቼ አይደሉም። ከተነሳብኝ ደግሞ ነገውኑ ልተዋቸው እችላለሁ።
ነገ ሳይሆን ዛሬ፣ ዛሬ ሳይሆን አሁኑ አቁማቸው።
ምን ፈለግ?
ዛሬ ማታ 12 ሰዓት ኢትዮ ስታር አልጋ ቁጥር 151 ትመጫለሽ። አለበለዚያ ከኔ ጋር የመጨረሻችን በህይወት አልያም በሞት።
ለምን የማታገኘውን ነገር እያለም ራስን ታስጨንቃለህ?
ለእሱ መልስ ለመስጠት ጊዜ የለኝም። ትመጫለሽ ወይስ አትመጭም?
እኔም ለአንተ መልስ ለመስጠት ጊዜ የለኝም።
አልጋሽ ላይ እንደተኛሽ ጠብቂ። በዛው አሰናብትሻለሁ።
ለምን እንዳስጠራሽ ታውቂያለሽ? ከሚገባው በላይ በአዳራሽ ውስጥ ስለሰማሁት ድምፅ መመስከር ስላለብኝ ነው።
በጣም አመሰግናለሁ።
ለምን አዲስ አበባ መጥተሽ አሰሪ?
አዲስ አበባ ባህር ነው። ማንስ ውስጥ ገብቶ ይንቦራጭቃል? ያችው ትንሿ የውሃ ጉድጓዳችን ባህር ዳር ትሻለኛለች ብዬ ነው።
ላንቺ ግን ከትንሿ ጉድጓድ ይልቅ ትልቁ ባህር ውስጥ ብትገቢ ነው አሳዎችን እንደ ልብ ማጥመድ የምትችይው።
አዲስ አበባ ለክፍለ ሀገር ልጅ በጣም ይከብዳል። ማንስ ጋር ሄዳለሁ?
የኔ ምሽት ክለብ አለ፣ እዛ ትሰሪያለሽ።
በጣም አመሰግናለሁ መስዬ።
ስትመጪ ለማንኛውም በዚህ ደውዪልኝ። ሁሉ ነገር ተስተካክሎ ይጠብቅሻል። እሺ።
የምልሽ ሙዚቃና ሙዚቀኝነት የተመቹሽ ይመስላል።
በጣም በተለይ እዚህ ከመጣሁ አጃቤ በዝቷል። አድናቂ ለጉድ ነው።
ውስጥሽም ግን እንደዚያው ነው? ሰላም አለው
ይመስለኛል። ምንም ያጣሁት ነገር የለም።
ለምሳሌ?
ለምሳሌ የሚያስፈልገኝ ነገር ሁሉ አለኝ። የልጅነት ህልሜ ተሳክቷል። ጥሩ ደሞዝ ይከፈለኛል። እዝናናለሁ። አሪፍ አሪፍ ጓደኞች አሉኝ። ታዋቂና ምርጥ ምርጥ ሰዎች ይደውሉልኛል። ቤተሰቦቼ እረዳለሁ። በቃ።
እግዚአብሔር ለምን ዓላማ የፈጠረሽ ይመስልሻል?
የጠቅላላ እውቀት ጥያቄ ያደረግከው እኮ። በቃ አንተ ንገረና። አለማወቅ ኃጢአት ነው እንዴ?
Okay እሺ፣ እኔው ራሴ ልንገርሽ። እግዚአብሔር እኛን ለአንድ ነገር ፈጥሮናል። እርሱን እንድናመሰግን ብቻ ነው።
ነው እንዴ? ቀላል ጥያቄ ኖሯል ለካ። እኔ እኮ ማምለክ ማመስገን ምናምን መጨናነቅ አይመቸኝም።
እርግጥ ነው አይመችሽም፣ እርግጥ ነው አይጥምሽም፣ እርግጥ ነው ድምፁን መስማት ቃሉን መናገር አይቻልሽም። ግን ለምን እንደሆነ ታውቂያለሽ? ሰይጣንና ተከታዮቹ እግዚአብሔርን መስማት ስለማይወዱ ድምፁን መስማት ስለማይቻላቸው ነው። ዓለም እኮ ክርስቶስን አላውቅህም ብላ ድምፅህን መስማት ታምራትን ማየት አልሻም ብላ ነው በእርጥብ መስቀል ላይ ሰቀለችው። የጌታን መንገድ በበረሃ ይጠርግ የነበረውና ጌታን ያጠመቀው ዮሐንስ አንገቱን ያስቆረጠችው ሄሮዲያዳ የተባለች የአንዲት ሴት ልጅ ዘፋኝ ነች። ስለዚህ ወደ ቤት ስራሽ ተመለሽ።
ወደ የትኛው?
እግዚአብሔር ሲፈጥርሽ ወዳዘዘሽ የቤት ስራ።
እግዚአብሔር የሰጠኝ የቤት ስራ ህዝቡን በሙዚቃ እንዳዝናናለት ነው። ምን ነው ዛሬ ዝም አልክ ገብረሃና? አትረዳኝም እንዴ?
ምን የሚታገዛል ብለሽ ነው?
ደግሞ ባለፈው ለሆዱ መሙያ የሰጠውን 800 ብር ምን አረከው?
አስቀምጨዋለሁ።
ብሩና የገዛውን እቃ።
እረ ብሩን በፖስጣ እንዳለ ነው።
ለምን? ምን ነው?
ልመልስልሽ።
ለምን?
ሰይጣን የሚከብርበትን ዓለም ሙት ዓመቷን የምዘክርበትን የዘፈንና የዳንኪራ ብር አልበላም ብዬ።
አንተን ገብረሃና፣ አንተን።
አዎን አየሽ ዘርፌ፣ ሁሉም ነገራችን የእግዚአብሔር ነው። የእሱ የሆንን የኛ የእርሱ እንደሆንን ሽምግልናችንን በመልካም መጨረስ ይኖርብናል። ዓለም በሚፋጅ መዳፏ ውስጥ አስገብታ እንደ ገብስ እያሸችን እስከ መቼ? እኔስ የድንግል ማርያምን ምልጃ፣ የቅዱሳንን ጸሎት፣ የሰማዕቱን በረከት፣ የመላእክቱን ተራዳይነት ከዚች ቅድስት ቤተ ክርስቲያን አገኘሁ። እድሜና ጤናውን ይስጠው ሻለቃ። ከልጅነት ጀምሮ በድቁና ያገለግልበት ከነበረው ቤተ ክርስቲያን ፊት ወስዶ በንስሐ ቆመኝ።
አየሽው አይደለም? ሰማሽው አይደለም ያለውን? እግዚአብሔር የደነደነውን ልብ ሲሰብር ያውቅበታል። ደግሞም አንዲት ሰከንድ አታልፍበትም። ይሁና ገብረሃና እንኳን በ11ኛው ሰዓትም ቢሆን ገነትን አሻግሮ ለማየት በቅቷል። እግዚአብሔር ያንቺንም ልብ እንደዚሁ ይሰብረው።
አሁን ዕቃቃው ፈርሷል። ጨዋታው ስጋዊ ሳይሆን መንፈሳዊ ሆኗል። ዜግነታችንም ሰማያዊ ሆኗል። ስለዚህ ታሪካችንን የቀየረውን ታላቁን እግዚአብሔር እያመሰገንን መኖር ብቻ።
እኛ እንወድሻለን። አሰብ ትተናቸው በመጣናቸው ልጆች ምትክ ነው የምናይሽ። እናም ከዚህ እንደ እሳት ከሚፋጀው ዓለም እንድትላቀቂልን በድንግል ማርያም ስም እንማጸንሻለን። ለአንቺም ቢሆን እሱን የሚሻልሽ። እናትሽም በስተርጅናቸው ትንሣኤሽን አይተው ቢያንቀላፉ መልካም ነው።
እወዳችኋለሁ፣ አከብራችኋለሁ፣ ከወንድሞቼም በላይ እመካባችኋለሁ። ነገር ግን የምወዳችሁ የምወደውን ሙያዬን ስትወዱልኝ ብቻ ነው። ያከበርኩትን ሙያዬን ከናቃችሁ፣ ዘመናት የተጓዝኩበትን ህልሜን ጉም ካደረጋችሁ ግን ጠላችኋለሁ።
ግድ የለም አትጠይንም። መጥፎ ነገር እኮ ግን አልተመኘንልሽም። እግዚአብሔር ከፈቀደና ከሆነ ትቀበይናለሽ፣ ካልሆነ ግን እንጸልይልሻለን። ምንም ይሁን ምን ግን አንቺን ማጣት አንፈልግም።
ይልቅ አዲስ ዜና የምስራች ልንገራችሁ።
ምስር ቤት
ዱባይ ልሄድ ነው።
ዱባይ ለምን?
የክላብ ስራ ተገኝቶልኝ በብዙ ዶላር ክፍያ ልሰራ ልሄድ ነው። እዚህ ደግሞ የካሴቱ ስራ እየተቀላጠፈ ይጠብቀኛል። በቃ
በጣም ደስ ይላል። በጣም።
ምኑ?
ማለቴ እዛ መሄዱ ራሱ በጣም የሚደንቅ ነው።
አትሳሳቱ። ዱባይ መሄድ ለአንድ ዘፋኝ በጣም ተራ ነገር ነው። እሱ ዓለምን ያገልግላት እንጂ ከዘፈነላት አይደለም ዱባይ ማርስም ላይ መሄድ ይችላል።
ነገር ግን እነዚህ ሁሉ በሙሉ በእግዚአብሔር ዘንድ ተራ ነገሮች ናቸው፣ ሚዛን አይደፉም።
እችን እባብ እዛ መድረክ ላይ ስትውረገረግ ድፋት። እሺ።
ግን ሽንት ቤት ስትገባ አይሻልም?
No፣ እንዲህ አይነት ክፍተት ድጋሚ አንሰጥም። ሳትወርድ አስቀራት። ልጅቷ የሆነ መንፈስ አለባት። ድንገት ነው የምትሰወረው።
ቢያንስ ድምጿን ለአንዴና ለመጨረሻ ጊዜ ስማውና ተሰናበተው።
በቃ ምስጋና ለማቅረብ ጎንበስ ስትል ባፍንጫዋ ድፋት።
አታሳዝንህ?
እንዴት ታሳዝነኛለች? ንቃኝና ድራሿን አጥፍታ አይደለም እንደዚህ የመጣችው? ምኗ ነው የሚያሳዝነኝ? እዚህ መታ ስንት ጎረምሳ ስታንጋጋ ነው የከረመችው። እኔ በእሷ እቅፍ ውስጥ ለመግባት እንደሷ አዝማሪ መሆን አለብኝ? እቺ ካርቶን።
አይዞህ፣ አትናደድ። ከዛሬ በኋላ እስከ ወዲያኛው ድረስ አታያትም።
እስክትጨርስ ጠብቃት።
ክቡራን የምሽት ቤታችን ደንበኞች፣ ላለፉት ተከታታይ 2 ሳምንታት አርቲስት ዘርፌ ከበደን ስትጠይቁን ነበር። አዎ፣ የሆነ ሆኖ ግን አርቲስት ዘርፌ ለስራ ጉዳይ ወደ ዱባይ ከበረረች ከአንድ ወር በላይ ሆኗታል። ከዱባይ እንደተመለሰች ያው እዚሁ መድረክ ላይ በአዲሱ ስራዋ እንደምታገኟት ተስፋ አለን።
ታዲያ ምን ይሻላል ትያለሽ? ያመጣሽውን ብር በሙሉ ለጠየቀሽ ሁሉ በትነሽ ጨረስሽው እኮ። የአንቺ የዋህነት ደግሞ ልክ የለውም ልጄ።
እንዴ እማ፣ ብር ተይዞ ታዲያ ሰው ሲቸገር ዝም ይባላል እንዴ?
እኮ ቆጠብ አድርጋ የተቸገረን ማናት ትርጃለሽ። ለመሆኑ ራስሽን ለቀቅ አደረገሽ?
ኧረ አልለቀቀኝም። ውስጤ ሰላም የለው። ሰው እንዴት ብር ታቅፎ ሰላም ያጣዋል?
ከዛ ነው የጀመረሽ ወይስ እዚህ ከመጣሽ?
እዚያም ሆኜ ጨንቀኝ ነበር። እዚህም አባሰብኝ።
ካልሆነ እንግዲህ ጸበል መሞከር ነው።
ጸበል?
በቃ የዛች ልጅ አድራሻ እንደጠፋ ቀረ ማለት ነው።
ቤርሙዳ ውስጥ የሰመጠ መርከብ እኳ ስብርባሪ ይገኛል። የእሷ እኮ ኮቴዋም የለም ምንም በቃ።
ምናልባት በፊት ሰራበት የነበረችበት ክለብ ብንሄድ እናገኛት ይሆን?
እሱም ቢሆን ስራ ከጀመረች ነው። ከተሻለ ግን ስልኳ ላይ መሞከር።
ኦ፣ ስልኳማ አይሰራም፣ ሙሉ በሙሉ ዘግተዋለች። እኔ እኮ ግን የሚገርመኝ እናቷ ከባህር ዳር እዚህ አዲስ አበባ መጥተዋል ተብሏል። የእኛ ስልካችን ደግሞ ሁሉም አላቸው። ለምን እንደማይደውሉልን ነው ግራ የሚገባኝ።
ምን ብለው ይደውሉልን? ልጅቷን መነኩሴ አድርገህ ገቢያቸውን እንድታስቀንስላቸው።
አትሳሳት። እናቷ እንኳን የእርሷን ሙያ ደጋፊ አይደለም። እንዳይደውሉን ሊያደርጉ የሚችሉት ምናልባት ምናልባት እሷና ወንድሞቿ ናቸው።
ያለን ብቸኛ አማራጭ ድሮ ወደምትሰራበት ክለብ መሄድ ነው።
Sure.
እማ፣ የዛሬው አዳሬ አዳር አይምሰልሽ። አሁን ስታይኝ ጤነኛ መሰልኩሽ?
ለመሆኑ አገሩን ታውቂዋለሽ? ብቻሽንስ እንዴት ይሆናል?
መቼም ጻድቃኔ ማርያም የሚሄድ መንገደኛ አላጣም።
ትቆያለሽ?
3 ቀን አለያም ሳምንት። ለነገሩ እኔ አላውቀውም።
እስቲ እሷ ትዳብስሽ።
እማ፣ አሁንስ ፈርቻለሁ። ሳዳምጠው ውስጤ ሰላም የለውም። ጸልይልኝ።
አይዞሽ ልጄ፣ ምንም አትሆኝም። ጠዋት ማታ ከፊቱ የምንበረከክለት አምላክ አንቺንም አያሳጣኝም።
እኔ ለእናንተ ምንም ነገር ሳላደርግላችሁ መሞት አልፈልግም።
ልጄ፣ ሞት መጥፎ ነው፣ አትጥሪው።
ሞት እንኳን አልፈራም እማ። እኔ የምፈራው እናንተን ማጣት ነው።
ልጄ፣ እኔ ልቅደም፣ የእናንተን ሞት አሳየኝ። በሴት አቅሜ በየመጠለያው በየሀገሩ እየተንከራተትኩ ለብቻ አሳድጌ ለቁም ነገር በቃችሁልኝ ስል አሳይቶኝ እንዲነሳኝ አልፈልግም። ልጄ፣ ይልቁንስ እኔ ልቅደም፣ እኔ ልቅደም ልጄ፣ እኔ ልቅደም።
አሁንስ ማን አለ? አባት የለን። እስኪ አስቢው፣ ከአንቺ በኋላ የት እንፈሳለን? ማንስ ይሰበስበናል? አንቺ ቤታችን ነሽማ። አይዞሽ፣ እኔ ብቻ ደህና ልሁንልሽ እንጂ እንደማንኛውም እናት ቀብረር ብለሽ ትኖሪያለሽ። አይዞሽ።
አሁንስ ምን ጎደለብኝ ልጄ? እግዚአብሔር ይመስገን ምንም አላጎደላችሁብኝም። በይ ተነሺ።
አቤት፣ እኔን ነው?
ይቅርታ ወንድሜ፣ ሰው ፈልጌ ነበረ።
እኔም እንግዳ ነኝ ጌታዬ።
Oh sorry፣ ወደ ውስጥ የምትገባ መስሎኝ ነው።
መግባትማ እገባለሁ፣ ግን እኔም ሰው ፈልጌ ነው አመጣጤ።
አሃ፣ እንደኔው ና። ዘፋኝ ነው የፈለከው?
አሁን እባክህ አንድ ውጭ የነበረች ልጅ መምጣቷን ሳናውቅ አድራሿ ስለሌለን ተጠፋፋን።
ውጪ ማለት የት?
ዱባይ ነበረች።
ዱባይ? እንደ አጋጣሚ እኔ የምፈልጋት ልጅ ከዛ ነው የመጣችው። ለነገሩ አድራሻውን አውቀዋለሁ። እዚሁ ልጥለፋት ብዬ ነው።
ጓደኛ ነች?
ምን እኔማ ብዬ ነበር። የዛሬ ሴቶች ነውጠኞች ናቸው።
ምን ነው እሷ እሺ ልትል አልቻለች?
ከ3 ጊዜ በላይ ልገላት ተዘጋጅቼ አምልጣኛለች። የምትገርም አስማተኛ ልጅ ነች። ድምጿ ግን ልነግርህ አልችልም።
ጓደኛ ታዋቂ ዘፋኝ ነች?
ምን አባቷ ትታወቃለች። ለነገሩ ጎበዝ ልጅ ነች። አሁን ያሉትን ዘፋኞች በሙሉ ትቦንሳቸዋለች። ዘርፌ ነው የምትባለው።
ዘርፌ?
አንቺን አላጣሽም። የትም ብትሄጂ አታመልጭ። ደግሞ የኔ ባትሆኝ የሌላ የማንም አትሆኝ።
አይ እሷን እኮ አላውቃትም። አሁን ታዲያ እዚህ የመጣው እሷን ልጠልፋት ነው?
መጥለፍ ብቻ፣ አስራትና ስቃዋን አብልቼ እገላታለሁ። አለያም ደግሞ ስራዬን ሰርቼ እለቃታለሁ። ይቅርታ ወንድሜ፣ እንዲህ ስልህ ምን አይነት ጨካኝ ሰው ነው ትለኝ ይሆናል። በጣም ነው ያሰቃየችኝ። በጣም ነው የምወዳት። እኔ ደግሞ ሲነሳብኝ ሴጣን፣ አንዳንዴ እንደውም ሳስበው ሴጣን እንኳን እንደኔ ጨካኝ አይመስለኝም።
እሱስ ልክ ብለሃል። ከኛ እኮ ዛሬ ሰይጣን በጣም ተሽሏል። ግን እዚህ ብታጣት ምን ታደርጋታለህ?
አድራሿ በሙሉ አለኝ። ወላ ስልኳ ወላ የቤቷ መግቢያ ግራፍ ሳይቀር ይዤው ነው የምዞረው።
ትንሽ ታገስ። በአሁን ሰዎችን ልከህ ሀሳቧን እንድትቀይር ማስደረግ።
ከአሁን በኋላ ከአመታት ልፋት በኋላ አይመስለኝም። ጠይቂያቸው ልምጣ እስኪ።
ደጓ እናቴ መጣው ከደጅሽ አንቺን ብዬ፣ የኃጢአቴን ገመድ ፈታሽልኝ፣ የውስጤን ብሶት ተረዳሽኝ።
ወዳለሽበት ወደ ደጅሽ ስንቄን ሰንቄ ስጓዝ ልጅሽ እንግድነቴን ተቀበልሽኝ ልዩ ፍቅርሽን ገለሽልኝ ውስጤ ቢቆሸሽ መች ተጸየፍሽኝ ባዛኙ ልብሽ ይኸው ቀረብሽኝ ውስጤ ቢቆሸሽ መች ተጸየፍሽኝ ባዛኙ ልብሽ ይኸው ቀረብሽኝ። ጻድቃኔ ማርያም ደጓ እናቴ መጣው ከደጅሽ።
ልጁ ከመጣ 15 ቀን አልፎታል። እሷ የለችም። እዚህ ደግሞ የካሴቱ ሰዎች ለምን አትጀምርም ሆ እያሉ ያስፈራሩናል።
እባክሽ ተያቸው። እሷ ጤነኛ ሳትሆን እንድትጀምርላቸው ይፈልጋሉ እንዴ? ይልቅንስማ እሷ ዛሬ ወይም ነገ መምጣቷ ስለማይቀር ምን እናዘጋጅላት?
እሷ በሰላም ትምጣልኝ እንጂ ምንም ችግር የለውም። ቤት ያፈራው።
እባክህ ገና አልመጣች ይሆናል።
ምን ነካ? ልጁ ምንም ሳይሰማ ይሄዳል።
እና ስልኳ ከአገልግሎት መስጫ ክልል ውጪ ነው የሚለው ብትመጣ ነው።
ቤቱን እንዴት አገኘውሽ?
እዚያስ ቢሆን የት አሉ? ከለቀቁ ቆይተዋል አይደለም እንዴ ተባለ።
አንድ ነገር ግን እጠራጠራለሁ። ልጅቷ በጣም ስላመማት ነው ቤት የቀየሩት ነው የተባለው። ስለዚህ በየሆስፒታሉ መፈለግ።
አንደኛችንን ወይ እዛው ዱባይ ሄደን ብንፈልጋት አይሻል?
ወንድሜ፣ አዲስ አበባ ውስጥ ስንት ደረጃቸውን የጠበቁ ሆስፒታሎች አሉና ነው። ግፋ ቢል ከአምስት አይበልጡም። ምን ያለፋል?
ከዛ ይልቅ በየጸበል ቤቱ ብንፈልጋት ነው የሚሻለው። ከታመመችም እናቷ ሊወስዷት የሚችሉት ጸበል ቤት ነው።
ከሆስፒታል ፍለጋው የጸበል ፍለጋው አይከብድም ብለህ ነው?
አይከብድም። ቆይ ለማንኛውም ግን የልጁ አድራሻ አለ አይደለም? ስለዚህ አደጋ ከማድረሱ በፊት ብናገኘውስ?
እሱም ጥሩ አማራጭ። ስልኩ የት ነበር?
ስልኩ ይኸው።
እያነቃኝ እየቀሰቀሰኝ
አሁን የሚፈልጉሽ ሰዎች ጋር ደዋዊና መምጣትሽን አስታውሻቸው።
ማንም ጋር አልደውልም። መጨናነቅ አልፈልግም።
ሌላው ቢቀር የካሴቱ ሰዎች እኛን ሲያስጨንቁን ስለከረሙ ደውይላቸው።
ምን ብዬ ልደውል?
ምን ልሰሩ ነበር ስትደዋወሉ የከረማችሁት?
አሁን ስለማልሰራ አልደውልም።
ልጅቷ ያማታል እንዴ?
አያመኝም።
ታዲያ ካላመመሽ ድንገት ሰዎችን ታስከፊያለሽ።
አልኩኝ ፓራሜራ አሜን ወጣው ካንተ ጋራ አሜን ያላለፍኩት የለም አሜን ተባረክ ዘላለም አሜን።
እማ ከእንግዲህ አልዘፍንም። ሰው ላደረገኝ ጌታ ለክብሩ እየዞርኩ ዘምራለሁ።
ምን አልሽ? ምን አልሽ ልጄ?
በቃ አምላኬ ፈልጎኛል፣ በቃሽ ብሎኛል። ለክብሩ እንድዘምር የቀድሞ መንፈሴ እንድሰባብር አዞኛል።
አዲስ ስም አወጣህ በዜማ አስጌጠኝ እያነቃኝ እየቀሰቀሰኝ ውዴ ያውቃል ደጅ ሲመታብኝ ስለ ትራት ልቤ ታውኳልና በእንባ ፈለኩ ሁሉንም ተውኩትና።
እና ለዚህ ነው የፈለጋችሁኝ?
በቃ ለዚህ ነው የፈለግነህ፣ ያንተንም የእሷንም ህይወት ከጥፋት ለመታደግ። ያን አድራሻዋን ባልወስድብህ ልትገላት ነበር አይደል?
አየህ ሳምሶን፣ የሰው ልጅ መቼም ቢሆን ከስህተትና ከበደል ነፃ ሆኖ አያውቅም። ልበ አምላክ የተባለለት ዳዊት እንኳን ከእረኝነት አንስቶ ያነገሰው አምላኩን ያጣው በቤርሳቤህ ምክንያት ነበር።
አሁን እንኳን እናንተ ደካሞቹ ታላላቅ ነቢያቶችም አጥፍተዋል። ግን ደግሞ በንስሐ ይቅርታን አግኝተዋል።
ባይገርማችሁ ውስጤ የነበረውን ሰባራ መንፈስ ልነግራችሁ አልችልም። አሉ የተባሉ አዋቂዎችን አነጋግሬ ሁሉም ባለውቃቢዎች የሰጡኝ መልስ አንድ ነው። ሁሉም ግደላት ነው ያሉኝ። ሞከርኩኝ፣ አልተሳካም። ምን አይነት ሞዴል መኪናዎች ነው የምትፈልገው? ኦ ሊሞዚኖቹ ለጊዜው ተይዘዋል። ሌሎች መኪኖች አሉ። Okay፣ መተህ ማየት ትችላለህ። 10 ሰዓት ላይ ሌላ ቀጠሮ ስላለኝ ሰዎች ስለቀጠርኩኝ ከዛ በኋላ መገናኘት እንችላለን። መልካም። እሺ፣ ቻው።
አልኩኝ ፓራሜራ አሜን፣ ወጣው ካንተ ጋራ አሜን፣ ያላለፍኩት የለም አሜን፣ ተባረክ ዘላለም አሜን። ትናንትን ታሪክ አርገህ ዳግመኛ ልቤን ሰርተህ በአዲስ ስም አወጣኸኝ በዜማ ሸልመኸኝ። ትናንትን ታሪክ አርገህ ዳግመኛ ልቤን ሰርተህ በአዲስ ስም አወጣኸኝ በዜማ አስጌጠኸኝ። እያነቃኝ እየቀሰቀሰኝ ውዴ ያቃለ ደጅ ሲመታብኝ ስለ ትራት ልቤ ታውኳልና በእንባ ፈለኩ ሁሉንም ተውኩትና።
ልጄ ሱሪና ጥብቆችሽስ እሺ፣ እነዚህ ኩሎች አገለግሉሽም?
አሜን ልቤን አረጋኸው
ለእኔ ኩሌ አባቴ ነው።
በለጥከኝ
የኔ ቀለም፣ ስለ እኔ ደሙን በቀራንዮ ያፈሰሰው ክርስቶስ ኢየሱስ እርሱ ውበቴ ነው።
ታሪክ አርገህ ዳግመኛ ልቤን ሰርተህ በአዲስ
ተቀመጥ።
ወይ መቀመጥ። የሚገርም መረጃ ነው ያገኘሁት።
የማይገርም መረጃ አለ እንዴ?
እስቲ እንስማው።
አንዲት ዘፋኝ የነበረች ልጅ ዘፈኗን ትታ በየቤተ ክርስቲያኑ እየዞረች ትዘምራለች አሉ።
ምን?
አንዲት ዘፋኝ ማለቱ ብቻ በቂ አይደለም። ስሟ ማን ነው?
ቆይ የት የት ነበረች አሉ?
ለምሳሌ ከትላንት ወዲያ ሚካኤል ነበር፣ የካ ሚካኤል ነበረች አሉ።
Okay። ስለዚህ ወርሃዊ በዓላት ባሉበት ቤተክርስቲያን እየሄደች ታገለግላለች ማለት ነው።
በቃ ከነገ ጀምሮ አዲስ አበባ ውስጥ የሚገኙትን አድባራቶች በሙሉ እየዞርን ማሰስ።
ትናንትን ታሪክ አርገህ ዳግመኛ ልቤን ሰርተህ በአዲስ ስም አወጣኸኝ በዜማ ሸልመህ።
እነግርሃለሁ ብዬ ረሳሁት። ስማ፣ ዛሬ አንዲት ዘፋኝ ቦታ ጠቧት ወደዚህ መታለች አሉ። በእሷ ምክንያት ብዙ ሰዎች እየተጣሉ ነው።
ለምን?
ትስፈን አትስፈን ይሆናል።
ቤተ ክርስቲያን ውስጥ?
ጭፈራ ቤትማ ምን አግብቷቸው ይከልክሉ? ቤተ ክርስቲያን ውስጥ ስለሆነ እንጂ።
ትስፈን አትስፈን ተብሎ ክርክር እንዴት ይነሳል?
ዘፈን አይገባህም? ለዘፋኞች መዝሙርም ዘፈን ነው። እዛ በየአዳራሹ ስትደንስ ኖራ ቤተ መቅደሱ ላይ ወጥታ ልዘምር ማለቷ እኮ ነው።
ታዲያ ምን ችግር አለው? ዘፈን አቁማ እኮ ከሆነ ጥሩ ነው።
እንዴት?
አየህ፣ ከተቻለ የዘፈንን መንፈስ ከሀገሪቱ ለማስወጣት ሁሉንም ዘፋኞች እያመጡ እዚሁ ማስቀረት ነው። ይህማ እኮ የሚፈለግ ነው።
ምን ሊያደርጉ ነው እዚህ የሚመጡት? የሰውን ስሜት እያነሳሳ ገደል የሚከተው ዳንኪራና ግጥማቸው አልተቻለ። ጭራሽ ጭራሽ ቤተ መቅደስ ውስጥ ይምጡ።
አየህ ወዳጄ፣ ቸግሯቸውና የእንጀራ ጉዳይ ሆኖባቸው እንጂ እነሱም እኮ እግዚአብሔርን እያመሰገኑ መኖር ጠልቶ አይደለም። እርኩስ ደግሞ እኮ ልንላቸው አይገባም። እየወደድናቸው ስናቀርባቸውና ስናስተምራቸው እንዲሁም የቤተ ክርስቲያንን ፍቅርና በረከት እንዲቀምሱ ስንጋብዛቸው ሊለወጡ ይችላሉ።
አረ እርኩሰታቸውን ይዘው እዛው።
እኛ እርኩስ ብንላቸው ክርስቶስ የሚፈልገው እነሱን ነው።
እንግዲያውስ ደጁ ላይ ቆማ ስታቀነቅን አጠገቧ ሆነህ ተቀበላት።
እንኳንስ የድምጿን ፍሬ የአንደበቷን ቃል እሷንም እቀበላታለሁ።
እንዴ እንዴ፣ ያቹ ያቹ መጣችን። አቤት ድፍረት! አቤት ድፍረት! አቤት አይናውጣነት! እውነት የካህኑ እጅ የነካው ማይክ በዚህ በርኩስ እጇ ትይዛለች።
ሰማ ወንድሜ፣ እግዚአብሔር የሚፈልገው የረከሰ ልብ ነው።
እኮ እኮ ሂድና ከጎኗ ቆመ ፎቶ ተነሳ። ደግሞ እኮ ድምጿ ቆንጆ ነው አሉ።
እግዚአብሔር ይስጥ። እንኳን ነገርከኝ። ከ99 በጎች መካከል የጠፋችዋ አንዷ በግ ተገኝታለችና ደስታዬን በዝማሬ ልግለጽ።
ገብረሃና፣ ከቤተሰቦቼ ንብረት መካከል ይሄ የመኪና ግዢ ሽያጭና ክራይ ድርጅት አንዱ ነው።
ዙሪያው ገባ ድጣሉ።
ምን እንደሚሻል አላውቅም። ቢያንስ ቢያንስ ካሴቱ እንኳን ቢወጣ ኖሮ መዝሙር ቤት ሄደን አድራሻዋን እንጠይቅ ነበር።
ስልኳን እንኳን ለምን እንደማታነሱ አይገባኝ።
አንድ ሀሳብ መጣልኝ። ፖሊስ ጣቢያ ብንሄድስ?
እጭ ፖሊስ ጣቢያ ምን ልትሰራ ትገባለች? ያንተ ሀሳብ ደግሞ ከፖሊስ ጣቢያና ከሆስፒታል ርቀው አያውቁም።
ከሱ ይልቅ ወልዲያ እድሮ ቤቷ መሄድ።
እስኪ አንተ ስልኩን ሞክረው።
ሰራ ሰራ። Hello hello hello።
ደግመህ ሞክረው፣ ሞክረው፣ ደግመህ ሞክረው ገብረሃና።
አሁንም ጠራ።
ታገስ።
አቤት አቤት። እሺ እሺ እሺ። Yes አገኘኋት።
አናገረች?
እሷ ነች? እሷ ራሷ ነች? በህይወት አለች?
የእሷ ድምፅ አይመስለኝም። ብቻ የሆነ የስብከት ቦታ ነው። ኋላ ቆይተህ ደውልልኝ ይሁን እደውልልሃለሁ ብላኛለች። ብቻ ለማንኛውም
በቃ ዛሬ ሳናገኛት አናድርም።
ስሚ አንቺ፣ አንድ ቀን ሰንበት ትምህርት ቤት ገብተሽ ሳትማሪ እንዲህ ተወርውረሽ የቤተክርስቲያን mic ትይዣለሽ?
መምህር፣ ቅዱስ ጳውሎስ እኮ ከመንገድ ነው የተጠራው።
ዝም በይ። የቅዱስ ጳውሎስ አይነት ክብር አግኝተሽ ብትጠሪማ መልካም። ኬትም ኬትም ትለቃቀማላችሁ፣ ለቤተ ክርስቲያን የብብት እሳት ትሆናላችሁ።
መምህር ግድ የለም፣ ሰውን ከነ ኃጢአቱ መቀበል ከራሱ ከክርስቶስ ነው የተማርነው።
እንዴት?
አታስታውስም? ያቺ ቢታንያን ዘማ ካህናቱ ሲገፏት፣ ሲያንቋሽሿት፣ ሲጠሏት፣ እሷ ግን ውድ የሆነውን የአልባስጥሮስ ሽቶ ብልቃጡን ሰብራ ከእንባዋ ጋር ቀላቅላ እግሩን ስታጥበው፣ በጸጉሯ ስታብሰው፣ እርሱም በፍቅር ሲቀበላት፣ ክርስቶስ ኃጢአትን እንጂ ኃጢአተኛን አይጠላም። ዘርፌ አይዞሽ፣ ክርስትና የቀራንዮ ጉዞ እንጂ የአበባ ምንጣፍ አይደለም። ቤተ ክርስቲያን የኖህ መርከብ ምሳሌ ናት። የመርከቧ ጠባቂ ኖህ እንዳለ ሁሉ የቤተ ክርስቲያን ራስ ክርስቶስ ኢየሱስ አለና አትፍሪ።
ታዲያ አንቺም በቤተ ክርስቲያን ተግተሽ መጸለይና አብዝተሽ መማር አለብሽ።
ከእንግዲህ ጉሮሮዬ ጋር የደረሰችውን ቀኔን አልመልሳትም። የአንቺን መዳን ካየሁ ለእኔ በቂ ነው ልጄ። ብቆይም ብዙ አልጠቅማችሁም።
እማ ለምን ፈተናውን ሲጀምር ከጎኔ ሆኖ ማን አይዞሽ ይለኛል?
አንቺ እኮ የማንም አይደለሽ፣ የእግዚአብሔር ልጅ ነሽ።
አውቃለሁ እማ አውቃለሁ። ግን እኮ ሞት ያስፈራል። የሚወዱትን ሰው ደግሞ ለአመታት እያስታወሱ መኖር ሰቀቀን ነው። የት እንደምደርስ እንኳን ሳትመለከች።
አየውሽ በቃ። ይልቅስ የእነ ሻለቃን ስልክ ከወንድሞችሽ ውሰጅና ደውይላቸው፣ ቀብሬ ላይ እንዳይቀሩ።
ስለ ቀብርና ስለ ሞት በቃ አታውሪ። እኔ ወደ ቤቱ ስቀርብ ብዙዎች እያራቁኝ ነው። ከነ ኃጢአቷ መጣች እያሉ እየተሳለቁብኝ ነው። ሌሎቹም ዘፈኗን ሳትጠግብ መጣች እያሉ ከምኩራብ አውርደው ገፍትረውኛል።
በዚህ ሰዓት ያንቺ ድጋፍ ያስፈልገኛል።
ግድ የለሽም ልጄ፣ የጠሉሽ ነገ ዘመዶችሽ ይሆናሉ። ዛሬ ያባረሩሽ የእግዚአብሔር ክብር በፊትሽ ሲሞላ ከኋላሽ እየተከተሉሽ ያጨበጭቡልሻል። አይዞሽ ልጄ። ዋ እንደኔ ሀሳብማ ቢሆን አብሬሽ በየገዳሙ መዞር አልነበረም ምኞቴ። ተቀድሜ እኮ ነው።
እባክሽ ባባባ ሞትማ ክፉ ነገር አታስቢ። እኛ ያለ እናትና ያለ አባት አናሳዝንሽ።
ጎበዝ ሁኚ። እግዚአብሔር በሰጠሽ ድምፅ በደንብ አገልግዩ።
እሺ አገለግለዋለሁማ። አንቺ ግን አትሙችብኝ። አንቺ አትሙችብኝማ። እኔ የፈተና ሰው ነኝ።
ያለ ፈተና የተፈጠረ የለም እኮ።
የኔ ከማንም የለም። ፈተናዬ ከእድሜ በላይ ነው። ምንም የደላኝ ነገር እኮ የለምማ። ምን መሄጃ አለኝ?
Hello፣
ድምፃዊ ዘርፌ ከበደ ነሽ?
አዎ ነኝ። ማን ልበል?
ከሙዚቃ ቤት ነው የምንደውልልሽ።
እሺ፣ ምን ፈልጋችሁ ነው?
እናትሽ በጽና መታመማቸውና አንቺና ወንድሞችሽ ችግር ላይ መሆናችሁን ሰምተን ልንረዳሽ ነው የደወልንልሽ። እናም ወደፊት በሙዚቃው ከገፋሽበት ሰርተሽ የምትከፊው ዳጎስ ያለ ገንዘብ ልንሰጥሽ ነበር።
ልምጣ?
እንጠብቅሻለን።
እሺ እሺ፣ መጣ።
ጎበዝ ሁኚ። እግዚአብሔር በሰጠሽ ድምፅ በደንብ አገልግዩ።
ወራጅ ወራጅ አለ። እማ ከውጭ ሀገር ስመጣ ብዙ ገንዘብ ነበር። እዚያም ሆኜ ጥሩ ደሞዝ ይከፈለኝ ነበር። ድንገት የእግዚአብሔር ፍቅር አሸነፈ። ነፍሴ እርሱን ናፈቀች፣ ልቤም ለአምላኩ አደላች። ሳልፈልገው ፈልጎ አገኘኝ። ዛሬ ከእርሱ ፍቅር በቀር ምንም የተረፈኝ ነገር የለም። አንቺ ታውቂያለሽ፣ ለቅንጦት በ1,000 ብር የገዛኋቸውን ጫማዎቼ በ30 ብር ለመሸጥ ተገደድኩ። የምንበላው ስናጣ ልብሶቼን በቆሎ ዋጋ አራገፍኳቸው። አሁን ደግሞ አንቺን ማሳከም ባለመቻሌማ ውስጤ ተጨነቀ፣ ልቤ በሐዘን ተወጋ። እናቴን ደግሞ ተቸግሬ ሳጣት አንጀቴ ተንሰፈሰፈ። አማራጮቼ ሁሉ ተዘጉ።
ልጄ፣ ክርስትና እኮ ያለ ፈተና ባዶ ነው።
እማ ብዙ ነገር አልፌያለሁ። ጠግቦ የነበረው ሆዴ ባዶ ሲሆን፣ አምሮበት የነበረው ገላዬ ሲራቆት፣ ዙሪያዬን የከበቡኝ ጓደኞቼ ሁሉ ነጠላ መልበስ ስጀምር ሲሸሹኝ፣ ተስፋ የማደርገው ሁሉ ሲከዳኝ፣ ይህም ሆኖ ፈጣሪ ብርታት ወደ ኋላ ያልተመለስኩ። ብቻ እግዚአብሔር በእኔ ህይወት ሌሎቹን ማስተማር ፈልጓል። ሁሉን በጸጋ ተቀብዬ
ባለፈው ስናጠና ጥሩ ነበረ። ያው ዛሬ ደግሞ የተሻለ እንደሚሆን ተስፋ አለኝ። ሳስጠናሽ በራሴ major ነው እምልልሽ፣ አንቺ ደግሞ በሚመችሽ major ነው የምትይልኝ። አንዴ ልልሻለሁ። ለምን የኔን ድምጽ ከሰማሽ በኋላ ዜማው ግልጽ ስለሚሆንልሽ፣ አንቺ ደግሞ በሚመችሽ ትይዋለሽ። አንዴ
ያላችሁት እንዳለ ሆኖ አንድ ሀሳብ መጣልኝ። የመዝሙሩን ጠቅላላ message ኡን፣ ጠቅላላ መልእክቱን የሚገልጽልን ሁለት መስመር ስንኝ፣ ሁለት ስንኝ መርገፍ ብናስገባለት እያንዳንዱ ዘማች መጨረሻ ላይ የሚገባ በተለዋጭ ዜማ ማለት ነው። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ እረፍቴ። እና አንድ ጊዜ እያትና በተለዋጭ ዜማ ሳይዙ እኩል ስለሆነ፣ ርዝመቱ እኩል ስለሆነ ይበልጥ ጉልበታም ያደርጋል፣ ሰው ውስጥ ይገባል። ስለመቀየር፣ ስለመለወጥ፣ ስለመጠራት ስለሆነ ማለት ነው።
እሺ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ፣ ሰልፍ አሰምረ ለእጆቼ
አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ፣ ሰልፍ አስተምረ ለእጆቼ፣ አመሰገኑ ከንፈሮቼ።
ቀራንዮ ሆነ።
ቀራንዮ ሆነ ባይህ አሻግሬ፣ ከቄዳር ተነቅሎ ተከተለህ እግሬ።
ሰገነት አይደለም።
ሰገነት አይደለም።
እሺ፣ አሁን ደግሞ የተረዳኝ ማን ነው? ሶስተኛው ስንኝ።
የተረዳኝ ማነው? የተረዳኝ
የረዳኝስ ቀርቦ፣ የረዳኝስ ቀርቦ፣ የተረዳኝ ማን ነው? የረዳኝስ ቀርቦ። በመረዳት ብቻ ሳይወሰን ሊረዳኝ ይመጣ። ከተረዳኝ በኋላ ሊረዳኝ ይመጣ። የተረዳኝ ማን ነው? የረዳኝስ ቀርቦ።
የተረዳኝ ማነው? የረዳኝስ ቀርቦ፣ ከመናገር በቀር ቃላትን አስውቦ፣ ያመንኩት ጥሎኛል፣ ያመለኩ ያዘኝ ከጠላት መንጋጋ በደሜ ገዛ። እማ፣ ፈተናውን ማለፍ ከበደኝ። ዓለም በመከራ ደቁሳ ወደ ቤቷ እያስገባችኝ ነው። ከአንቺ ከተለየ ችግራችን በዝቷል፣ ሀዘናችንም ገደቡን አልፏል። እማ፣ እባክሽ ጥለሽኝ አትሂጂ እያልኩሽ ሜዳ ላይ በትነሽኝ በልጅነቴ ስቃዩን ልቋቋመው አልቻልኩም። እማ፣ ሁለተኛ በሞት ላይ አትጨክኝም ነበር።
እኔ ያዘጋጀሁልሽ ሶስት ዝማሬዎች ናቸው። ከሶስቱ ሁለቱ ስለ ጌታችን ነው፣ አንዱ የእመቤታችን ነው። ከነዚህ መካከል ሁለቱን ዛሬ እናጠናለን። የመጀመሪያው አለልኝ አባቴ አለልኝ ጌታዬ የሚለው ነው። ያው የመዝሙሩ ጭብጥ ዘመንም ቢከፋ ወዳጅም ቢከፋ ከዘመንም ከወዳጅም በላይ የሆነ የሞተልን አምላክ እንደማይጥለን የሚያስረግጥ ዝማሬ ነው። ዜማውን እኔ እልልሽና አንቺ ደግሞ ተቀብለሽኝ አብረን እናጠናለን ማለት ነው። አለልኝ አባቴ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ፣ ዛሬ ሌላ ሆኖ
አልጋዬን አንጥፎ የሚያስታምመኝ ስወጣ ስገባ በፍቅር የሚያየኝ ጎኔ ለማሳረፍ ባርኬው ስተኛ እርሱ እንቅልፍ የለውም የነፍሴ
እግዚአብሔር ከመከራ ጨለማውን ባይኑን እያበራ የገዳዩን ቀስቶች የሰበረ ማነው እንደ እግዚአብሔር እየከበረ? ያድናል እግዚአብሔር ከመከራ ጨለማውን ባይኑን እያበራ የገዳዩን ቀስቶች የሰበረ ማነው እንደ እግዚአብሔር እየከበረ?
በዚች ሴት ሕይወት ውስጥ እንዲህ አይነት ለውጥ ያመጣው ማን ነው? ምን አግኝታ ነው? የሕይወታችን ለውጥ የመቀየራችን ሚስጥር ክብር ይግባው ኢየሱስ ክርስቶስ ነው። ማዕበሉን ጸጥ ያደረገው ባህሩን የገሰጸው ማን ነው ብለው ነው። እንባቸውን ከዓይናቸው ላይ ያበሰላቸው ማን ነው ይላሉ። ማን ነውስ? እግዚአብሔር ነው። ሐዘናቸውን ማን አስረሳቸው? ዛሬ እልል ይላሉ፣ ያጨበጭባሉ ይላል። ሐዘናችንን አርቆ አፋችንን በእልልታ ይሞላልን ማን ነው እሱ? እግዚአብሔር ነው። ትላንትና የነበረውን አስቀያሚ ሕይወት ሁሉ እንዳለፈው ውሃ አስረስቶ ዛሬ እግሮቻችን እንደ ቦኸር እግሮች በርትተው ሰገነት ላይ ቆመን ለክብሩ እንድንቀኝ የረዳን ማን ነው እሱ? እግዚአብሔር ነው።
አልኩኝ ፓራሜራ አሜን፣ ወጣው ካንተ ጋራ አሜን፣ ያላለፍኩት የለም አሜን፣ ተባረክ ዘላለም አሜን። ትናንትን ታሪክ አርገህ ዳግመኛ ልቤን ሰርተህ በአዲስ ስም አወጣኸኝ፣ በዜማ ሸልመኸኝ። ትናንትን ታሪክ
እኛ በዓለም ላይ እንፈልግሻለን፣ አንቺ በእግዚአብሔር ቤት ነግሰሽ ጠበቅሽን።
ያጣሽውን እግዚአብሔር አገኘሽው።
እኔ መች ፈለግኩት፣ እሱ ፈልጎ አገኘኝ እንጂ። የጠፉትን ፈላጊ አይደል? ዛሬም ሽጉጥህን ይዘህ ነው የመጣኸው?
ዘማሪት ዘርፌ፣ ከዓመታት በፊት በመድረክ ላይ ቆመሽ ስትዘፍኒና ዛሬ በመቅደሱ ቆመሽ ስትዘምሪ ያየሁበት አይኔ ሁለቱም የተለያየ ነው። በውስጣችን የሚበቅሉ መጥፎ ስሜቶችን ኋላ ላይ በጸጸት የሚበቅሉ ጥሩ ስሜቶች ይገሏቸዋል። እናም የትላንቱ ሳምሶን ከነክፋቱ ሞቷል፣ Almost ተቀብሯል። ሕይወትሽ ከነብዙ ውጣ ውረዱ ትልቅ ትምህርት ቤት ሆኖ ሁላችንም አስተምሮናል። ብዙዎችም ያንቺን መንገድ ተከትለው ታሪካቸውን የሚቀይሩበት ጊዜ ሩቅ አይደለም። ያኔ ድንገት ወደድኩሽ። ለዘመናት ኮቴሽን ተከትዬ ፈለኩሽ። ባልገመትኩትም ጎዳና ላይ ቆመሽ አገኘሁሽ። በወቅቱ አንገትሽ ላይ አጥልቄልሽ የነበረውን የልብ ቅርጽ ሀብል ዛሬ መልእክቱንና ቅርጹን ቀይሬ አበረክትልሽ በትላንቷ እንደማታይ ተስፋ አደርጋለሁ።
የድሮ ድሮ ቀረ። ዛሬ ሁላችንም በእግዚአብሔር አዲሶች ነን።
ዳግመኛ ልቤን ሰርተህ ስም አወጣኸኝ በዜማ አስጌጠኝ እያነቃኝ እየቀሰቀሰኝ ውዴ ያቃለ ደጅ ሲመታብኝ።
የእግዚአብሔር ስራ ግን ድንቅ ነው። ሶስታችሁ በየት በኩል ተገናኛችሁ?
አንድ ወቅት ልጠልፍሽ ብዬ አድራሻሽን ኬትም ኬትም ፈልጌ ድንገት ነው ድሮ የምትሰሪበት night club ከገብረሃና ጋር የተገናኘነው።
በተሳሳተ መረጃ ኖሯል ስትኳትን የከረምከው።
የሳምሶን መረጃው ብቻ ሳይሆን እርምጃው ራሱ የተሳሳተ ነው የነበረው።
ወዴት እንሂድ አሁን?
አዎ።
ንዳው ዝም ብለህ፣ እኔ ማዘርን ሳላይ ውዬ ማደር አልፈልግም። ዝም ብለህ ንዳው።
አዎ። ወዴት ነው አቅጣጫው? ማዘርጋ መሄድ አለብን። ምን ነው ማዘርስ?